ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የጋራ መኖሪያ ቤት ባለቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ውላቸው እንደሚቋረጥ ተገለጸ። በኢትዮጵያ በግጭት ሳቢያ የወንጀል ድርጊቶች እየጨመሩ መምጣታቸውን የአሜሪካ አምባሳደር ተናገሩ። አምነስቲ ኢንተርናሽናል በአማራ ክልል እየተካሄደ ያለውን የዘፈቀደ የጅምላ እስር በአፋጣኝ እንዲቆም ጠየቀ። የኬንያ ፓርላማ የሕዝብ እንደራሴዎች የሀገሪቱ ምክትል ፕሬዚዳንት ከስልጣናቸው ለማውረድ የሚያስችላቸውን ሕጋዊ ሂደት ጀመሩ። ኢራን በመቶዎች የሚቆጠሩ ሚሳኤሎችን ወደ እስራኤል አስወነጭፋለች። የጋራ መኖሪያ ቤት ባለቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ውላቸው እንደሚቋረጥ ገለጹ። በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ላይ እስከ ጥቅምት 30 2017 ዓ.ም ድረስ የቤት ባለቤቶቹ የማይገቡበት ከሆነ ውሉ ተቋርጦ ቤታቸው በዕጣ ወይም በሽያጭ ለሌላ ነዋሪ እንደሚተላለፍ የአዲስ አበባ ቤቶች ልማት ኮርፖሬሽን አስታወቀ። ኮርፖሬሽኑ በተለያዩ ጊዜያት ገንብቶ በዕጣና በጨረታ ያስተላለፋቸውን የጋራ መኖሪያ ቤቶች ላይ እስከ አሁን ነዋሪ ባለመግባቱ ምክንያት በመኖሪያ ቤቶች ውስጥ የተለያዩ ህገወጥ ተግባራት እየተፈጸሙ እንደሚገኝ ገልጿል። በመሆኑም ነዋሪ ያልገባባቸውን የጋራ መኖሪያ ቤቶች ላይ እስከ ጥቅምት 30 2017 ዓ.ም ድረስ ባለቤቶቹ እንዲገቡ ኮርፖሬሽኑ ጥብቅ ማሳሰቢያ አስተላልፏል። የቤት ባለቤቶቹ በተሰጠው የጊዜ ገደብ ውስጥ ወደ ቤቶቹ የማይገቡ ከሆነ የሽያጭ ውላቸው ተቋርጦ በዕጣ ወይም በሽያጭ ለሌላ ነዋሪ የሚተላለፉ መሆኑን ኮርፖሬሽኑ ገልጿል። በኢትዮጵያ በግጭት ሳቢያ የወንጀል ድርጊቶች እየጨመሩ መምጣታቸውን የአሜሪካ አምባሳደር ተናገሩ። በኢትዮጵያ ግጭት ባለባቸው አካባቢዎች የወንጀል ድርጊቶች እየጨመሩ መምጣታቸውን በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ተናግረዋል። ኢትዮጵያ የገጠማት ግጭቶች ካስከተለው ዳፋዎች ለማገገም ዓመታት ሊወስድባት እንደሚችልም አምባሳደሩ ገልጸዋል። አምባሳደር ማሲንጋ ይህንን የተናገሩት የአሜሪካ ተራድኦ ድርጅት በኢትዮጵያ ምክክርና ሰላምን ለመደገፍ ላለፉት 5 ዓመታት ተግባራዊ ሲደረግ የቆየውን ፕሮጀክቶች መጠናቀቂያ መርሃ ግብር ላይ ባሰሙት ንግግር ነው። በአዲስ አበባው ሸራተን ሆቴል በተካሄደው በዚህ መርሃ ግብር ላይ ፕሮጀክቱ ተግባራዊ በተደረገባቸው ዓመታት ያጋጠሙ ስኬቶችና ተግዳሮቶች ላይ ያተኮረ የፓናል ውይይት ተካሂዷል። የመርሃ ግብሩ ቁልፍ ተናጋሪ የነበሩት የአሜሪካው አምባሳደር በኢትዮጵያ ከ10 ዓመት በፊት ለተከታታይ ዓመታት ይመዘገብ የነበረው የኢኮኖሚ እድገት በባለፈው ፈረንጆቹ 2023 ዓመት መቀነሱን አስረድተዋል። ለዚህም የኢኮኖሚ መቀዛቀዝ በሀገሪቱ ያለው ግጭት ዋነኛ ሚና የሚጫወት መሆኑን አስገንዝበዋል። ግጭቶች በህጻናት ላይ የሚያስከትሉትን ተጽዕኖ ከፍተኛ መሆኑን የተናገሩት አምባሳደር ማሲንጋ ለዚህም በማሳያነት በአማራ ክልል ከትምህርት የተስተጓጎሉ ተማሪዎችን አንስተዋል። የተባበሩት መንግስታት ድርጅት በቅርቡ ባወጣው ሪፖርት በክልሉ በግጭት ሳቢያ 4.1 ሚሊዮን ተማሪዎች ከትምህርት ገበታቸው ውጪ መሆናቸውን ማስታወቁን አምባሳደሩ ጠቅሰዋል። አምነስቲ ኢንተርናሽናል በአማራ ክልል እየተካሄደ ያለው የዘፈቀደ የጅምላ እስር በአፋጣኝ እንዲቆም ጠየቀ። የክልሉ መንግስት በበኩሉ በሰሞኑ የህግ ማስከበር ዘመቻ በህግ ተጠያቂ የሚደረጉ በርካታ ኃይሎች አሉ ብሏል። የኢትዮጵያ መንግስት ባለስልጣናት በአማራ ክልል እየተፈጸመ የሚገኘውን የዘፈቀደ የጅምላ እስር በአፋጣኝ እንዲያቆሙ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል ጠይቋል። በክልሉ ባሉ ትልልቅ ከተሞች የመንግስት የጸጥታ ኃይሎች ካለፈው ቅዳሜ ጀምሮ እያካሄዱት ያለውን ዘመቻ በመቶዎች የሚቆጠሩ ሰዎች መታሰራቸውን ተቋሙ አስታውቋል። የሰብአዊ መብት ተሟጋች ድርጅቱ ትላንትና ባስታወቀው መግለጫ በሰሞኑ ዘመቻ ለእስር ከተዳረጉ ሰዎች መካከል በክልሉ ባሉ የፌዴራል ዩኒቨርሲቲዎች የሚያስተምሩ ምሁራን እንደሚገኙበትም አመላክቷል። የዓይን እማኞች ለአምነስቲ ኢንተርናሽናል እንደተናገሩት በአማራ ክልል የተለያዩ አካባቢዎች ያሉ የሲቪል ሰዎች የታሰሩ ባለስልጣናትን ይዘው የመጡትን የስም ዝርዝር መሰረት በማድረግ ነው። ሆኖም እነዚህ ባለስልጣናት የብርበራ ሆነ የእስር ትዕዛዝ እንዳላቀረቡ ድርጅቱ የዓይን እማኞችን ጠቅሶ በትላንትናው መግለጫ አስፍሯል። የተወሰኑት እስራት የተከናወኑትን በምሽት እንደነበር እማኞቹ መግለጻቸውን ድርጅቱ አክሏል። በእነዚህ እስራት ከፖሊስ አባላት ሌላ ወታደሮችም ጭምር መሳተፋቸውን የዓይን እማኞችን ዋቢ አድርጎ ድርጅቱ ገልጿል። የኬንያ ፓርላማ የሕዝብ እንደራሴዎች የሀገሪቱ ምክትል ፕሬዚዳንት ከስልጣን ለማውረድ የሚያስችላቸውን ሕጋዊ ሂደት ጀመሩ። ምክትል ፕሬዚዳንት ሪጋቲ ጋቻጓ ከስልጣናቸው እንዲነሱ የሚደግፉ የፓርላማው አባላት ሰኔ ወር ላይ በተካሄደው ጸረ መንግስት ተቃውሞ እጃቸው አለበት፣ በሙስና ውስጥ ተሳትፈዋል፣ መንግስትን አጣጥለዋል፣ እንዲሁም በጎሳ የሚከፋፍል ፖለቲካን ያበረታታሉ ሲሉ ይወነጅላሉ። ምክትል ፕሬዚዳንት ሪጋቲ ጋቻጓ ግን የሚቀርብባቸውን ውንጀላ ያስተባብላሉ። ብዙዎቹ ይህ የአሁኑ የሀገሪቱ ምክር ቤት አባላት እርምጃ በፕሬዝዳንት ዊልያም ሩቶ እና በምክትላቸው ጋቻጓ መካከል ያለውን መቃቃር ድምር ውጤት ነው ብለዋል።
ማክሰኞ መስከረም 21 ቀን 2017 ዓ.ም የተሰበሰቡ የሀገሪቱ ምክር ቤት አባላት ምክትል ፕሬዝዳንቱ ከስልጣን ለማውረድ የቀረበውን ሀሳብ በ291 የድጋፍ ድምፅ አሳልፈውታል። ይህ የድጋፍ ድምፅ ምክትል ፕሬዝዳንቱ ከስልጣን ለማንሳት ለሚጀመረው ሂደት የሚያስፈልገውን 171 ድምፅ በላይ ነው። ምክትል ፕሬዝዳንቱ ከስልጣን የማውረድ ጥያቄው በቅርቡ የነበረውን የተቃውሞ ሰልፍ ተከትሎ ተቃዋሚዎች ከፕሬዝዳንቱ ፓርቲ ጋር በአንድ በመጣመራቸው በሁለቱ የኬንያ ምክር ቤቶች በቀላሉ ያልፋል ተብሎ ተገምቷል። የምክትል ፕሬዝዳንት ሪጋቲ ጋቻጓ ከስልጣን ይውረዱ የሚለው ጥያቄ ወደ ሕዝብ ተወካዮች ምክር ቤት እንዳይቀርብ በተደጋጋሚ ፍርድ ቤት አቤት ቢባልም ተቀባይነትን አላገኘም። ኢራን በመቶዎች የሚቆጠሩ ሚሳኤሎችን ወደ እስራኤል አስወንጭፋለች። ጥቂቶቹ የእስራኤል ግዛትን መምታት ችለዋል። ኢራን ባለፈው ሚያዝያ እስራኤል ላይ በመቶዎች የሚቆጠሩ ሚሳኤሎችና የሰው አልባ አውሮፕላኖች ጥቃት መፈጸሟ ይታወሳል። ይህንን ተከትሎ የኢራን የአሁኑ ጥቃት ባለፉት ጥቂት ወራት ለሁለተኛ ጊዜ የተደረገ ሆኗል። የእስራኤል ወታደራዊ ባለስልጣናት ጥቃቱ ያለቀ ይመስላል፣ ለጊዜውም ቢሆን ከወደ ኢራን ምንም ስጋት የለም ብለዋል። ምን ያህል ጉዳት እንዳደረሰ ግን እስካሁን ግልጽ አይደለም ሲሉ ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱ መዘዝ ያስከትላል ሲሉ አስጠንቅቀዋል። ስለ ጉዳዩ የምናውቀውን እንደሚከተለው አጠናቅረናል። ኢራን ወደ እስራኤል 180 የሚጠጉ ሚሳኤሎችን ማስወንጨፏን የእስራኤል ጦር አስታውቋል። ይህም ወደ እስራኤል 110 የሚጠጉ የባላስቲክ ሚሳኤሎችና 30 ክሩዝ ሚሳኤሎችን ከተኮሱበት የሚያዝያው ጥቃት በመጠኑ ትልቅ ያደርገዋል። እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ ወደ ግዛቷ እንዳይገቡ እገዳ ጣለች። እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ወደ ግዛቴ እንዳይገቡ ስትል እገዳ መጣሏን አስታውቃለች። ሀገሪቱ ይህንን ውሳኔ ያሳለፈችው ዋና ጸሐፊው ኢራን ወደ እስራኤል ሚሳኤል ማስወንጨፏን ተከትሎ ድርጊቱን አላወገዙም በሚል መነሻነት እንደሆነ ቢቢሲ ዘግቧል። የእስራኤል የውጭ ጉዳይ ሚኒስቴር እስራኤል ካትዝ ኢራን የሚሳኤል ጥቃት መፈጸሟን የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ አለማውገዛቸው እገዳው እንዲጣል ማድረጉን ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሊባኖስ እየደረሰ ያለው ቀውስ ጠቅሰው ችግሩ እንዳይስፋፋ የተኩስ አቁም መደረግ እንዳለበት ማሳሰባቸው ይታወቃል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።